አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? በያላችሁበት ሰላምን እንመኝላችኋለን። እነሆ በተስቢህ ካፌ ዛሬም በአንድ ርዕሰ ጉዳይ ላይ ልናወራችሁ መጥተናል። የዛሬው አጭር መሰናዷችን በራስ መተማመንን ወይም ደግሞ self confidence እየተባለ የሚጠራውን ጉዳይ የሚያነሳሳ ይሆናል። ፕሮግራማችንን like ና share ማድረግ አትርሱ። ታዲያ ማንኛውም ሀሳብ አስተያየት ካላችሁ ከታች ባለው የ comment መጻፊያ ላይ አድርሱን፣ ይደርሰናል፣ እንቀበላለን። እንዲሁም እስካሁን ተስቢህ ካፌን ያልተቀላቀላችሁ፣ subscribe ያላደረጋችሁ ደግሞ ቻናላችንን subscribe አድርጉልን፣ like አድርጉልን፣ share አድርጉልን። ይሄ ለእኛ የተሻለ ስራ እንድንሰራ ይጠቅመናል። በራስ መተማመንን በተመለከተ ያዘጋጀናትን አጭር ጥንቅር አሁን ወደ እናንተ እናደርሳለን። አብረን እንቆይ። ውድ ቤተሰቦቻችን፣ በራስ መተማመንን ለማሳደግ የሚረዱ ሙያዊ ምክሮችን ነው በዛሬው አጭር መሰናዷችን ወደ እናንተ የምናደርሰው ማለት ነው። ለራሳችን ያለን ከፍ ያለ ግምት ሌሎች እኛን የሚያዩበት መንገድ ጥሩ እንዲሆን ከፍተኛ ሚና አለው። በራስ የመተማመን ስሜት ሲኖረንም በተሰማራንበት ማንኛውም ስራ ላይ የበለጠ ስኬታማ እንድንሆንም ከፍተኛ ጠቀሜታ አለው። ምንም እንኳን በራስ መተማመን ላይ ተጽዕኖ የሚያሳድሩት ምክንያቶች ብዙዎቹ ከእኛ ቁጥጥር ውጭ ቢሆኑም በራስ መተማመን ለመገንባት የሚረዱ ብዙ ነገሮችን ማድረግ እንችላለን። እነዚህን እስቲ ቀጥለው የምንጠቅሳቸውን ምክሮች በመጠቀም ያለንን በራስ መተማመን ከፍ አድርገን ችሎታዎቻችንን በትክክለኛው ሁኔታ ስራ ላይ ማዋል እንችላለን። ነጥቦችን እናቅርብላችሁ። አለባበሳችን ጥሩ ይሁን። የእኛ አካላዊ ገጽታና አለባበስ ላይ ከማንም ሰው በላይ ራሳችን የቀረበ እይታና ግንዛቤ አለን። ስለዚህ ጥሩ ሆነን እንደማንታይ በሚሰማን ጊዜ ከሌሎች ጋር የምናደርገው የሀሳብ ልውውጥ ሂደት ውስጥ ምቾት እንዳይሰማን የሆነ የሚቆረቁር ነገር እንዲኖረን ያደርጋል። ስለ ራሳችን ገጽታ ግን መልካም አመለካከት ሲኖረን ምቾታችን ይጠበቅና ከሰዎች ጋር የምናደርጋቸው ግንኙነቶች ላይ ልበ ሙሉ እንሆናለን ማለት ነው። በመሆኑም የራስ ገጽታን ጥሩ ለማድረግ የሰውነትና የገላን ንጽህና መጠበቅ፣ ጸጉርና ጺምን በቅጡ ማስተካከል እንዲሁም በወቅቱ ተቀባይ የሆኑ ፋሽኖችን በማወቅና አቅም በፈቀደ መልኩ እነዛን መጠቀም ይረዳል ማለት ነው። ይሄ ማለት ታዲያ በልብስ ላይ ብዙ ገንዘብ ማውጣት አለብን ማለት አይደለም። ባለን ነገር ዝንጥ ማለት ብንችልም ብዙ ርካሽ ልብሶችን ከመግዛት ይልቅ ጥቂት የተመረጡና ከፍተኛ ጥራት ያላቸውን እቃዎች ብንገዛ አለባበሳችንን ጥሩ ማድረግ ይረዳናል። ከዛም በላይ ደግሞ ለረጅም ጊዜ ዘመናዊ ሆነን እንድንቆይ ስለሚያደርገን ረዘም ላለ ጊዜ ወጪን ይቀንሳሉ ማለት ነው። ሌላው ደግሞ ነጥብ ምንድነው? ስንራመድ ፍጥነት በተሞላበት ሁኔታ እንራመድ። አንድ ሰው ስለ ራሱ ያለውን ስሜት ለማወቅ ብዙዎች ከሚጠቀሙባቸው ቀላል መንገዶች ውስጥ አንዱ አረማመዱን መመርመር ነው። ዝግ ብሎ የሚራመድ ነው? ሲራመድስ ድካም ነገር ይታይበታል ወይስ ኃይል የተሞላና ዓላማ ያለው አካሄድ አለው? በራሳቸው የሚተማመኑ ሰዎች በፍጥነት ይራመዳሉ። አፋጣኝ የሆነ ጉዳይ ባይኖርብንም እንኳን ፈጠን ብለን በመራመድ የራስ መተማመናችንን ከፍ ማድረግ እንችላለን ለማለት ነው። ሌላው ጉዳይ ደግሞ ሁሌም ጥሩ የሰውነት አቋም እናሳይ። እንግዲህ ቀደም ሲል ከጠቀስነው በተመሳሳይ መንገድ አንድ ሰው ሰውነቱን የተሸከመበት መንገድ ሰውየው ስላለው የራስ መተማመን ብዙ ነገር ይናገራል። የተጣበቁ ትከሻዎችና የተልፈሰፈሰ እንቅስቃሴ የሚያሳዩ ሰዎች ታዲያ የራስ መተማመን ማጣትን ያሳያሉ። ራሳቸውን ከፍ አድርገው አይመለከቱትም። ጥሩ አቋም በማሳየት ግን በራስ መተማመን ይሰማናል። ቀጥ ያለ ሰውነት ይኑረን። ጭንቅላታችንን ወደ ላይ ከፍ እናድርግ። ከሌሎች ጋር ስንነጋገር የአይን ለአይን ግንኙነት እናድርግ። ይህንን ስናደርግ በሌሎች ላይ አዎንታዊ ስሜትን እናሳድራለንና በፍጥነት የበለጠ ንቃትና ኃይል ይሰማናል። ውድ ቤተሰቦቻችን፣ ይሄ ማለት ግን ኩራት ማለት አይደለም። ኩራትና በራስ መተማመን ሁለቱ የተለያዩ ናቸው። አሁን ሌላኛውን ነጥብ ደግሞ እናቅርብላችሁ። ለራሳችን ስለ ራሳችን ማስታወቂያ እንስራ። ጠንካራ ጎናችንንና ግባችንን የሚያጎሉ አጠር ያሉ ለንግግር የሚሆኑ ነገሮችን እንጻፍ እስቲ፣ እንለማመድ። ከዚያ በራስ የመተማመን ስሜታችን ላይ ጥርጣሬ በሚሰማን ወቅት ማለት ነው መስታወት ፊት እንቁምና ወይም ደግሞ እንዲሁ ዝም ብለን ለራሳችን ለውስጣችን ያን የጻፍነውን ነገር እናንብበው፣ ለራሳችን እንንገረው። ይህም ውስጣችንን በንቃትና በኃይል እንዲሞላ ያደርገዋል። ሌላው ነጥብ ደግሞ በምስጋና የተሞላን እንሁን። ምስጋና ሊሰማን የሚያነሳሳንን ነገሮች ሁሉ በአእምሯችን ውስጥ በመዘርዘር የምናስብበት ጊዜ በየዕለቱ እንመድብ። ያለፉትን ስኬቶቻችንን ሊሆን ይችላል፣ ልዩ ልዩ ችሎታዎቻችንን፣ ወዳጆቻችንንና አዎንታዊ እንቅስቃሴዎቻችንን እናስታውሳቸው። መለስ ስናደርግ ይሄ ምን ያህል ርቀት እንደመጣን ለመገንዘብ ይረዳናል። ወደ ቀጣዩ ደረጃ ወደ ስኬት ለመሄድም በእጅጉ ያነሳሳናል። ውድ ቤተሰቦቻችን፣ በዛሬው አጭር መሰናዷችን እንግዲህ ወደ እናንተ እያደረስን ያለነው በራስ መተማመንን በተመለከተ ነው። እንግዲህ ነጥቦቹ ይጠቅሟችኋል ብለን እናስባለን። ቀጣዩን ነጥብ ደግሞ እናቅርብላችሁ። ለሌሎች ሰዎች ስለ ጥሩ ስራቸው አድናቆትን እንለግሳቸው። ስለ ራሳችን አሉታዊ በሆነ መልኩ ስናስብ ብዙውን ጊዜ ሌሎችን ማጣጣልና በጀርባቸው ላይ መጥፎ ነገር መሸረብ ላይ ትኩረት እናደርጋለን። ይህንን የኑሮ ዘይቤ ለማቋረጥ ታዲያ ሌሎች ሰዎችን የማመስገን ልማድ ይኑረን። ከሰዎች ጀርባ መጥፎ ነገር መመኘት ወይም ደግሞ መጠንሰስን አስወግደን በሰሯቸው ጥሩ ስራዎች አድናቆትን ለመለገስ እንሞክር። በሂደቱ ውስጥ በጣም እንወደዳለን። በዚህም በራስ መተማመንን እንገነባለን። በሌሎች ውስጥ ምርጡን በመፈለግና በመመስከር በተዘዋዋሪ ደግሞ ምርጡን ወደ ራሳችንም ዘንድ እናመጣለን ማለት ነው። ሌላው የምናነሳው ነጥብ ደግሞ ከፊት ረድፍ እንቀመጥ። ትምህርት ቤቶች ውስጥ፣ መስሪያ ቤቶች ውስጥ ወይም ደግሞ ህዝባዊ ስብሰባዎች ላይ ብዙ ሰዎች መጨረሻ ለመቀመጥ ይሞክራሉ። ምክንያቱም በቀላሉ መታየት ያስፈራቸዋል። ይህም በራስ መተማመን ማጣትን ያሳያል። በፊተኛው ረድፍ ላይ ለመቀመጥ ስንወስን ይህንን ያለ ፍቃድ የሚመጣ ፍርሃት አሸንፈን በራስ መተማመናችንን መገንባት እንችላለን ማለት ነው። በተጨማሪም ከዋናው ፊት ለፊት ለሚነጋገሩ ሰዎች በይበልጥ ግልጽ እንሆናለን። ሌላው ነጥብ ደግሞ ቤተሰቦቻችን ሀሳባችንን ለመግለጽ እንሞክር። በቡድን ውይይቶች ወይም ደግሞ ብዙ ሰው በተሰበሰበበት ሁኔታ ውስጥ ብዙ ሰዎች ሀሳባቸውን ከመግለጽ ይቆጠባሉ። ምክንያቱም ሰዎች ከንግግራቸው ተነስተው እንዳይገምቷቸው ስለሚፈሩ ነው። ይሄ ፍርሃት ትክክል አይደለም። ብዙ ጊዜ ሰዎች ከምናስበው ይልቅ የሰውን ሀሳብ የመቀበል ፍላጎት አላቸው። በእርግጥ ብዙ ሰዎች በተመሳሳይ ፍራቻ የተጠቁ ናቸው። በእያንዳንዱ የቡድን ውይይት ቢያንስ አንድ ጊዜ ለመናገር ጥረት ማድረጋችን የተሻለ የህዝብ ንግግር ክህሎት እንድናዳብር፣ ይበልጥ ደግሞ በራስ መተማመን እንዲኖረንና በእኩዮቻችን ዘንድ መሪነትንና ተቀባይነትን እንድናገኝ ያደርገናል። ሌላኛው ነጥብ ደግሞ ስፖርታዊ እንቅስቃሴ መስራትን ልምዳችን ማድረግ አለብን። ልክ እንደ አለባበስ አይነት ሁሉ አካላዊ ብቃትም በራስ መተማመን ይኖረን ዘንድ ከፍተኛ ሚና አለው። ቅርጻችን እንደተበላሸ ከተሰማን በሌሎች ዘንድ ዝቅ ተደርጎ የመታየትና ሌሎችን መማረክ አለመቻል አይነት ስሜት ይሰማናል። ስለዚህ አዘውትረን አካላዊ እንቅስቃሴን በማድረግ አካላዊ ገጽታችንን እናሻሽል፣ ኃይልን እናገኛለን፣ ለአዎንታዊ ስራም የበለጠ እንነሳሳለን። የመጨረሻው ነጥባችን የምናደርገው አስተዋጽኦ ላይ እናተኩር የሚል ነው። ብዙውን ጊዜ እኛ ስለምንፈልጋቸው ነገሮች እንጂ የሌሎች ሰዎች ፍላጎቶችና በሌሎች ላይ ስለሚመጣው ጥሩ ለውጥ አናስብም። ስለ ራሳችን ማሰብ ካቆምንና የተቀረው ዓለም ላይ ለውጥ እንዲመጣ በምናደርገው አስተዋጽኦ ወይም መዋጮ ላይ ካተኮርን ያሉብን ጉድለቶች አያስጨንቁንም። ይሄ በራስ መተማመንን ይጨምራል። እናም በከፍተኛ ተነሳሽነትና ውጤታማነት እንድንሳተፍ ያስችለናል። ለዓለም ጥሩ እያደረግን በሄድን መጠን የግል ስኬትና እውቅናንም እየተጎናጸፍን እንሄዳለን ማለት ነው። ውድ ቤተሰቦቻችን፣ ቀደም ሲል ያቀረብንላችሁን ነጥቦች እንግዲህ መለስ ብለን እናስታውሳቸውና ለመተግበር እንሞክር። በቻልነው አቅም በራስ መተማመናችን የዳበረ ይሆናል ማለት ነው። ቀደም ሲል እንዳልነው ታዲያ ኩራትና በራስ መተማመን የተለዩ ናቸው። ኩራት እንደ እስልምና እጅግ የሚጠላ ተግባር ነው። በራስ መተማመን ግን የራስን ውስጣዊ ብቃት የሚያሳድግ ነውና ነጥቦቹን አስታውሰን እንተግብራቸው እንላለን። አቅርበናቸው የነበሩት ነጥቦች እንግዲህ አለባበሳችንን ጥሩ ማድረግ፣ ስንራመድ ፍጥነት በተሞላበት ሁኔታ እንድንራመድ፣ ሁሌም ጥሩ የሰውነት አቋምን እንድናሳይ፣ ለራሳችን ስለ ራሳችን ማስታወቂያ እንድንሰራ፣ በምስጋና እንድንሞላ፣ አመስጋኝ እንድንሆን፣ ለሌሎች ሰዎች ስለ ጥሩ ስራቸው አድናቆትን እንድንለግስ፣ ከፊት ረድፍ እንቀመጥ፣ በስብሰባዎች ወይም በሌሎች ግንኙነቶች ከፊት ረድፍ እንድንቀመጥ፣ ሀሳባችንን ለመግለጽ እንድንደፋፈር፣ ሀሳባችንን ለመግለጽ እንድንሞክር፣ ስፖርታዊ እንቅስቃሴን የማድረግ ልምድ እንዲኖረንና እንድናዳብረው፣ እንዲሁም እኛ የምናደርገውን አስተዋጽኦ ላይ ትኩረት እንድናደርግ የሚሉትን ነጥቦች እንግዲህ አስታውሰን እነዚህን እንግዲህ ቀደም ሲል የጠቀስናቸውን ነጥቦች መተግበር ከቻልን ኢንሻአላህ በራስ መተማመናችን ይዳብርልናል ብለን እናስባለን። የዛሬን አበቃን። ውድና የተከበራችሁ የተስቢህ ካፌ ቤተሰቦች፣ በራስ ስለመተማመን ያዘጋጀነው አጭር እጥር ምጥን ያለ መሰናዷችን ይህን ይመስል ነበረ። ፕሮግራማችን ጠቃሚ ሆኖ ካገኛችሁት like እና share አድርጉልን፣ እንዲሁም ለወዳጅ ዘመዶቻችሁ አድርሱልን። ተስቢህ ካፌን ተቀላቀሉ፣ subscribe አድርጉ፣ የደውሏን ምልክት ተጫኑ። የምንሰራቸው ስራዎች ቀድመው ወደ እናንተ የሚደርሱ ይሆናል። ስለ ፕሮግራማችን ማንኛውም አስተያየት ካላችሁ ከታች ባለው የአስተያየት መጻፊያ ላይ ብታደርሱን ደስ ብሎን እንቀበላለን። ውድ ጊዜያችሁን ከእኛ ጋር ስላሳለፋችሁ እጅግ አድርገን እናመሰግናለን። እንደ ሁልጊዜው በሚቀጥለው ፕሮግራማችን በሌላ ርዕሰ ጉዳይ እንመጣለን። እስከዛው ድረስ በያላችሁበት መልካሙ ሁሉ ይግጠማችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።